ለምን ይመስላችኋል አንዳንድ ሰዎች ሁልጊዜ የሚፈልጉትን ሁሉ የሚያገኙት፣ ነገር ግን ሌሎች ደግሞ ሁልጊዜም በትግል የሚኖሩት? እንደ ጆሴፍ መርፊ ገለጻ ትልቁ ልዩነት ሰዎች ሁኔታቸውን ለመለወጥ አለመሞከራቸው ነው ይላል። ጆሴፍ መርፊ ሰዎች በ subconscious mind ኣቸው ማለትም በድብቁ አእምሯቸው ትክክለኛ ዘሮችን በመዝራት ሰዎች ያለምንም ትግል የሚፈልጉትን ነገር ወደ ራሳቸው መሳብና ማግኘት ይችላሉ ይላል። እናም ዛሬ እኛ የምንፈልገውን ሁሉ ላላገኘን ሰዎች አሁንም አልረፈደም ይላል ዛሬ የማቀርብላችሁ መጽሐፍ። ይህ መጽሐፍ በጸሎትና ሳይንሳዊ ዘዴን በመጠቀም አእምሯችንን እንዴት ለመለወጥና ህይወታችንን እንደምንቀይር የሚያስተምር ነው። እና ጸሎት እንዴት ከሳይንሳዊ ጋር አንድ ሊሆን ይችላል ልትሉ ትችላላችሁ። ነገር ግን ይህን መጽሐፍ ልዩ የሚያደርገው አንዱ ነገር ሁለት የተለያዩ እይታዎችን ማለትም ሃይማኖትና ሳይንስን በማዋሃድ ስለሚያስረዳ ነው። በዚህም ብዙ የመጽሐፍ ጥቅሶችን በመጽሐፉ ላይ ያጣቅሳል። ይህ መጽሐፍ በመሰረቱ ለሰው አእምሮ እንደ መመሪያ manual ተደርጎ የተጻፈ ነው። ስንወለድ በእግዚአብሔር ከተሰጠን ሁሉ የላቀ ማሽን ማለትም አእምሯችንን እንዴት እንደምንጠቀምበት የሚያስረዳ ነው። በዚህም አእምሯችንን እንዴት በአዎንታዊ ወይም ደግሞ positive በሆነ መልኩ ለማላመድ የተለያዩ ቴክኒኮችን እንዴት እንደምንጠቀም ያስተምራል። በአሁኑ ዘመን ብዙዎች የጆሴፍ መርፊን ሀሳቦች የስበት ህግ ማለትም the law of attraction በማለት ይጠሯቸዋል። ይህም ማለት አዎንታዊ ሀሳቦች ወደ ህይወታችን አዎንታዊ ውጤቶችን ይስባሉ፣ አሉታዊ ሀሳቦች ደግሞ አሉታዊ ውጤትን ይስባሉ የሚለው ሀሳብ ማለት ነው። አንዳንድ ሰዎች ይሄ የስበት ህግ ይሰራል ብለው ያምናሉ፣ ሌሎች ደግሞ አያምኑም። አንዳንድ ሰዎች ህይወታቸውን በዚህ እንደለወጡት ሲናገሩ፣ ሌሎች ደግሞ የውሸት ሳይንስ ነው ብለውም ይከራከራሉ። ትክክለኛው የትኛው ነው ካልን ይሄ የየሰው የግል ውሳኔ ይሆናል። ነገር ግን ዛሬ የማቀርብላችሁ መጽሐፍ ሀሳቡን ለመረዳት ይረዳችኋል ብዬ አስባለሁ። ይህ መጽሐፍ እንደ አውሮፓውያን አቆጣጠር በ1963 በዶክተር ጆሴፍ መርፊ የተጻፈው The Power of Your Subconscious Mind የሚለው መጽሐፍ ነው። ዶክተር ጆሴፍ መርፊ በ1898 የተወለደ ሲሆን ደራሲና እንዲሁም የቤተ ክርስቲያን ሰባኪ ነበር። በተመሳሳይም ከ30 በላይ መጽሐፎችን የጻፈና እነርሱንም ከ10 ሚሊዮን በላይ ቅጂዎችን የሸጠ ጸሐፊ ነው። ጸሐፊውም የእኛ subconscious mind ማለትም ድብቁ አእምሯችን ህይወታችንን ለመለወጥ ገደብ የለሽ ውስጣዊ ኃይልን የያዘ ነው። ነገር ግን አብዛኛውን ጊዜ በ conscious mind ኣችን ማለትም በንቁ አእምሯችን ስንገድበው እንኖራለን ይላል። Subconscious mind በእምነታችንና በአመለካከታችን ላይ ተጽዕኖ የማድረግና ሀሳቦቻችንን፣ ፍላጎቶቻችንና ዓላማዎቻችንን የመምራት ችሎታ አለው። ብዙ ጊዜ ህልሞች የሚመነጩት ከ subconscious mind ማለትም ከድብቁ አእምሯችን ነው ይላል። የውስጥ ጥልቅ ፍላጎታችንን፣ ፍርሃቶቻችንና ምኞቶቻችንንም የሚያወጣልን ድብቁ አእምሯችን ነው ይላል። ጸሐፊውም ስለ የውስጥ ድብቅ ሀብታችን ሲናገር ለምትፈልጓቸው መልሶች የውጭውን ዓለም ከማሰስ በፊት ሁሌም በመጀመሪያ ወደ ውስጣችሁ ተመልከቱ። ለውስጥ ፍላጎታችሁ ብዙ መልሶች በእናንተ ውስጥ ናቸው ያሉት ይላል። በደንብ ከተመለከታችሁ የታላላቅ ሰዎች ለዘመናት የያዙት ዋና ምስጢራቸው ፈጠራቸው ወይም ግኝታቸው አልነበረም፣ ነገር ግን አይምሯቸውን ነቅተው የመቆጣጠር ችሎታቸው ነው ይላል። Subconscious mind ኣችሁ የሰውነታችሁ ፈዋሽ ነው። ለምሳሌ subconscious mind ኣችሁ ማለትም ድብቁ አይምሯችሁ ከጠዋቱ 11 ሰዓት ላይ እነሳለሁ ብላችሁ ከነገራችሁት ብትተኙም ከ alarm ኡ በፊት አይምሯችሁ በታማኝነት 11 ሰዓት ላይ ያነቃችኋል ይላል። ማወቅ ያለባችሁ ትልቁ የደስተኛ ሰው የህይወት ህግ ማለት የእምነት ህግ ነው። ይህም ማለት ማመን ማለት ነው። በራሳችሁ እመኑ እና በምንም መልኩ negative ቃላቶችን አትጠቀሙ። ለምሳሌ አንድን ነገር ላደርገው አልችልም፣ ይህን ነገር ማንሳት አልችልም የመሳሰሉትን ማለት ነው። ሀሳባችሁን በመቀየር እውነታችሁን መቀየር ትችላላችሁ። ይህንንም ውስጤ ፈጣሪ በሰጠኝ የአእምሮ ድብቅ ኃይል ሁሉንም ነገር ማድረግ እንደምችል አምናለሁ በሉ ይላል። ሁላችንም ስለ conscious mind ማለትም ስለ ንቁ አእምሯችን እናውቃለን። ምክንያቱም እሱ የኛ የሁሌም የምንጠቀምበት አካል ስለሆነ ማለት ነው። እሱም በየቀኑ የሚያስበው፣ የሚሰማው፣ የምናስበውን የሚያቅደው፣ ይህም ሁሌም በጭንቅላታችን ውስጥ ያለው ድምጽ ማለት ነው። ነገር ግን ጥቂቶቻችን ብቻ ስለ subconscious mind ኣችን ማለትም ስለ ድብቁ አእምሯችን እናውቃለን ይላል። ለምሳሌ አእምሮን እንደ በረዶ ግግር ብታዩት ይላል፣ conscious mind ማለት ንቃተ ህሊናችን ማለት ነው። ይህም ማለት 10% የሚሆነው ከመሬት በላይ የሚታየው የበረዶ ግግር ሲሆን subconscious mind ደግሞ ማለትም ድብቁ አእምሯችን ደግሞ 90% የሆነውና የማይታየው ይህም ከበረዶ ግግር በታች ያለው ውሃ ማለት ነው ይላል። ጸሐፊው የራሳችን አእምሮ እንዴት እንደሚሰራ ሲናገር ሁሌም ማወቅ ያለባችሁ የእናንተ conscious mind ማለትም ንቁ አእምሮ ማለት ምክንያታዊ የሆነው የአእምሮ ክፍል ማለት ነው። ይህም ማለት ነገሮችን የሚያየው በምክንያታዊ እይታ ነው። ነገር ግን subconscious mind ግን ከምክንያታዊ በተለየ መልኩ ነው የሚያየው ይላል። Subconscious mind ኣችን ልክ እንደ አፈር ነው። የትኛውንም አይነት ጥሩም ሆነ መጥፎ ዘር ተቀብሎ እንደሚያበለጽግ ማለት ነው። ውሳኔያችሁ ጥሩም ይሁን መጥፎ ምንም አይነት አስተያየት አይሰጣችሁም። ነገር ግን ልክ እንደሰጣችሁት ሀሳብ አይነት ምላሽ ይሰጣችኋል። መሬትም እንደዘራንበት አይነት ዘር ሰብል እንደምትሰጠን ማለት ነው ይላል። እና ጤና፣ ደስታ ወይም ሀብት የመምረጥ ኃይል አላችሁ።
ሁሌም ከማንኛውም ነገር ደስታንና ብልጽግናን ምረጡ። ማወቅ ያለባችሁ የእናንተ subconscious ቀልድ አያውቅም። ያላችሁትን ነገር ሁሉ ያመጣላችኋል። ስለዚህ እወድቃለሁ፣ ስራዬን አጣለሁ፣ እከስራለሁ ወይም ሰው አይወደኝም የመሳሰሉትን አትበሉ። የምትናገሩትና የምታስቡትን አስተውሉ። ምክንያቱም የእሱ ተግባር ያላችሁትን ማምጣት ነውና ይላል። Conscious mind ኣችሁ ማለትም ንቁ አይምሯችሁ እውነት ነው ብሎ የሚገምተውንና ያመነውን ነገር ምንም ይሁን ምን subconscious mind ኣችሁ እንዳለ በመቀበል ይሰራል ይላል። በመልካም ጤንነት፣ በሀብት ወይም በሁሉም የህይወት በረከቶች ሁሉ እንደተባረካችሁ እመኑ። የመርከብ ካፕቴን ስራ የመርከበኞችን ስራ መመልከትና እነሱን ማዘዝ ነው። እናም የእናንተ ንቁ አይምሮ ማለት conscious mind ኣችሁ የእናንተ ካፕቴን ነውና subconscious mind ኣችሁ ደግሞ conscious mind ኣችሁ የሰጠውን መስራት ብቻ ነው ስራው ይላል። Conscious mind ማለት ንቁ አይምሯችሁ በእውነተኛ ላይ ካሉት ነገሮች ጋር ስለሚገናኝ ብዙ ጊዜ ተጨባጭ ወይም ምክንያታዊ አይምሮ ይባላል። እሱም በምክንያታዊና በተሞክሮ እንዲሁም በትምህርት ነው የሚመራው። Conscious mind ግን ተአምር የሚሰራ ኃይል እንዳለው እወቁ ይላል። ሁሌም ለችግሮቻችሁ መልካም ፍጻሜ ወይም ተስማሚ መፍትሄን አስቡ እና imagine አድርጉ። የምታስቡትንም subconscious mind ኣችሁ ወይም ድብቁ አይምሯችሁ ተቀብሎ ወደ እውነት ይቀይርላችኋል። ራሳችሁን በ subconscious mind ማከም እንዳለ ሁሉ ደግሞ በ placebo technique ም የበለጠ ውጤታማ መሆን ይቻላል ይላል። የ placebo ዘዴ ማለት አንድ ሰው expectation ኑን ማለትም የሚጠብቀው ነገር ላይ መስራት ማለት ነው። ይህም conscious mind ኣችሁ ማለትም ንቁ አይምሯችሁ ሁሌም ምርጥ በምትሉትና እንዲሁም በምትፈልጉት ነገር ላይ busy እንዲሆን ማድረግ ማለትም እንዲጠመድ ማድረግ ማለት ነው። እናም በዚህ ሂደት የእናንተ subconscious mind ማለትም ድብቁ አይምሮ እነዛን አስተሳሰቦች በመደጋገማቸው ይለምድና የተለመደ መልካም አስተሳሰብ እንዲኖራችሁ ይረዳችኋል ይላል። ማወቅ ያለባችሁ በህይወታችሁ ውስጥ ያሉ ሁሉም የሚያበሳጩ ነገሮች ባልተሟሉ ምኞቶች ምክንያት የሚመጡ ናቸው። ባለፈ ጊዜያችሁ ውስጥ የምትኖሩ ከሆነ ማለትም በችግሮች ሀሳቦችና በአሉታዊ አስተሳሰቦች ውስጥ ራሳችሁን ከጠመዳችሁ አእምሯችሁ በዛው መሰረት ምላሽ ይሰጣችኋል ይላል። ሁሌም የፈለጋችሁትን ማንኛውም ነገር ስትጸልዩ እንደተቀበላችሁ እመኑ። ጸሐፊውም በመጽሐፍ ቅዱስ ውስጥ ማርቆስ ወንጌል ምዕራፍ 11 ቁጥር 24 ላይ ያለው ስለዚህ እላችኋለሁ በጸሎት የምትጠይቁትና የምትለምኑት ነገር ሁሉ እንዳገኛችሁት አድርጋችሁ እመኑ ደግሞም ታገኙታላችሁ ይላል። እናም ይህንንም መቀበል አለባችሁ ይላል ጸሐፊው። የፈውስ ኃይል በራሳችሁ subconscious ውስጥ እንዳለ ደጋግማችሁ አስታውሱ። እምነት ማለት እንደተዘራ ዘር ነው። እናም ሐሳቡን በአእምሯችሁ ውስጥ ዝሩት፣ እናም በመጠበቅና በማመን ውሃ አጠጡት ይላል። አእምሯችሁንም ሁልጊዜ የተረጋጋ አድርጉት። የመፈወስ ኃይል ከፈለጋችሁ በእምነት ማግኘት ትችላላችሁ። ይህም conscious እና subconscious mind ኣችሁ ላይ በእውቀት በመስራትና እሱንም በመጠቀም ማለት ነው ይላል። በበሽታና እናንተን በሚጎዳ ነገር ማመን የሞኝነት ተግባር ነው። ሁሌም በፍጹም ጤና፣ ሀብት እና ሰላም እመኑ። አንድን ድልድይ ወይም መኪናን ሞተር ለመገንባት የተለያየ ቴክኒኮችና ሂደቶች እንዳሉትም አይምሯችንንም ለመቆጣጠርና ለመምራት ዘዴ ያለው ይላል። ይህንንም መረዳት ወሳኝ ነው። ይህም በአይምሯችሁ ውስጥ ባለው ስቱዲዮ ውስጥ የምታስቡትን ሀሳቦች ብሩህ በማድረግና በማስተካከል ስኬትና ደስታን መገንባት ትችላላችሁ ይላል። ማወቅ ያለባችሁ አመስጋኝ ልብ ሁልጊዜም ከምድር እስከ ሰማይ ላለ ሀብት ቅርብ ነው። እናም የምትጠብቁትና እንደ እውነት የሚሰማችሁ ነገር ሁሌም ይፈጸማል። ስለዚህ ሁሌም ስምምነት፣ ጤናን፣ ሰላምና በረከትን ጠይቁ ይላል። አይምሮዊ ምስል ከ1000 ቃላት የበለጠ ዋጋ አለው። Subconscious mind ኣችሁ በእምነት የተደገፈንና በአይምሮ ውስጥ የተያዘን ማንኛውንም ምስል ወደ እውነት ያመጣል ይላል። የተለያየ የስነ ልቦና ጥናቶች እንደሚያሳዩት ከ90% በላይ የሚሆነው ህይወታችን subconscious አይምሯችን ነው ይላል። አንድ subconscious mind ኡን መጠቀም ያልቻለ ሰው በጣም ጠባብ በሆነ ገደብ ውስጥ እንደሚኖር ይቆጠራል ይላል። ታላላቅ አርቲስቶች፣ ሙዚቀኞችና ገጣሚዎች በብዛት በ subconscious mind ኣቸው በመቃኘት ነው በተመስጦ ውስጥ የኖሩት ይላል። ለምሳሌ ማርክ ትዌን በህይወቱ ውስጥ ሰርቶ እንደማያውቅ ብዙ ጊዜ ይናገራል። ሁሉም ቀልዶች ሆነ ታላላቅ ጽሁፎቹን የሚሰራው subconscious mind ኡን በመጠቀም ያገኛቸው እንደሆነ ይናገራል። ጸሐፊውም እናንተም የምትፈልጉትን ውጤት እንዴት ማግኘት እንደምትችሉ ሲናገር ሁሉም ጥያቄዎች ላይመለስ ይችላሉ። ጥያቄዎችም እንዲመለሱ ሳይንሳዊ መሰረቱን በማወቅና በመገንዘብ ልትጠቀሙበት ይገባል ይላል። በራስ መተማመንን ማጣትና ከመጠን በላይ ጥረት ለጸሎት እንዲሁም ለጥያቄ ያለመመለስ ዋነኛ ምክንያቶች ናቸው ይላል። Subconscious mind ኣችሁን ማለትም ድብቁ አይምሯችሁን አንድ ነገር እንዲያደርግላችሁ ለማስገደድ አትሞክሩ። ይሄ ጥረት መጨረሻው ውድቀት ነው ይላል። ማወቅ ያለባችሁ ሁሌም ጠንክሮ መስራት ሁልጊዜ ወደ ጥሩ ውጤት እንደማይመራ ነው። ሁልጊዜ መጨረሻውንና የሚሰጣችሁን ነጻነት በአይነ ህሊናችሁ ተመልከቱ። ሁልጊዜም ጥያቄን ስትጠይቁ እነዚህን ሶስት እርምጃዎች ተከተሉ ይላል። የመጀመሪያው ችግራችሁን አምናችሁ ተቀበሉ። በሁለተኛ ደረጃ ችግራችሁን ለ subconscious mind ኣችሁ አስረክቡት ይላል። በሶስተኛ ደረጃ ደግሞ ያን ችግር እንደተፈታ በማመን ጥልቅ እምነት በማሳየት እረፍት አድርጉ ይላል። ጸሐፊውም subconscious mind ኣችሁን እንዴት ለሀብት ፈጠራ መጠቀም እንደምትችሉ ሲናገር አንዳንድ ሰዎች በሳምንት ለጥቂት ሰዓት ብቻ ይሰራሉ እና በጣም ጥሩ መጠን ያለው ገንዘብ ያገኛሉ እና ሀብታም ለመሆን ብቸኛው መንገድ የግድ በላብ ወይም ቀን ከሌት በመስራት እንደሆነ ብቻ አትመኑ ይላል። የገንዘብ ችግር እያጋጠማችሁ ከሆነ ይህ ማለት ሁልጊዜ ብዙና የሚተርፉ ነገሮች እንዳላችሁ በ subconscious mind ኣችሁ አላመናችሁም ማለት ነው ይላል። የእናንተ affirmation ማለት ማረጋገጫ በተሻለ ሁኔታ የሚሳካው አንደኛ ግልጽና የታወቀ ሲሆን እና የአእምሮ ግጭት በማይፈጠርበት ጊዜ ነው ይላል። Subconscious mind ኣችን ሁልጊዜም በአእምሯችን dominant የሆነውን ማለትም የጎላውን ሀሳብ ነው የሚቀበለው ይላል። ገንዘብን ብቻ ከፈለጋችሁና ምንም ሌላ የሚያስፈልጋችሁ ነገር ከሌለ ልታገኙ ትችላላችሁ። ነገር ግን በምን መስዋዕትነት የሚለውንም መጠየቅ አለባችሁ። ምክንያቱም የአእምሮ ሰላምን፣ ስምምነትን፣ ፍቅርን፣ ደስታንና ፍጹም ጤናን በሙሉ በማሟላት የህይወት እርካታን ማግኘት አለባችሁ ይላል። እናም ሁሌም የምትጠይቁት ነገር ሙሉ ደስታ ሊሰጣችሁ እንደሚችል ማረጋገጥ አለባችሁ ይላል። ጸሐፊውም ሳይንቲስቶች subconscious mind እንዴት እንደሚጠቀሙት ሲያብራራ አእምሮዬ ማለቂያ የሌለው የማሰብ ችሎታ፣ ሁሉን ያቀፈ ጥበብ አለው ብለው ያስባሉ። ይህንንም ጥያቄ ወደ ድብቁ አእምሯቸው ያስገባሉ ይላል። ለጥያቄያቸው ምላሽ እንደሚሰጣቸው ያውቃሉ። ያንንም በማመን ይጠብቃሉ። ጥያቄያቸውንም በፍጹም እምነትና በመተማመን ይለቃሉ። ልክ አንድ ገበሬ በእድገት ሕግ ላይ በመተማመን ዘሩን በመሬት ላይ እንደሚዘራው ማለት ነው። አንድን ከባድ ነው ብላችሁ የምታስቡትን ውሳኔ ማድረግ ሲገባችሁ ወይም ለችግሮቻችሁ መፍትሄ ማግኘት ካልቻላችሁ ወዲያውኑ ስለ ጉዳዩ ገንቢ የሆነ ነገርን ማሰብ ጀምሩ። የምትፈሩት ወይም የምትጨነቁ ከሆነ በትክክል እያሰባችሁ አይደለም ማለት ነው። ምክንያቱም እውነተኛ አስተሳሰብ ከፍርሃት የጸዳ ነው ይላል። መልሱም ብዙ ጊዜ እንደሚወስድ ወይም ችግራችሁ ትልቅ ችግር እንደሆነ በማሰብ ላይ ከቆያችሁ መልሱን ታዘገያላችሁ። ምክንያቱም የእናንተ subconscious ምንም ችግር የለበትም፣ እሱ የሚያውቀው መልሱን ብቻ ነው ይላል። እናም ቀኑን ሙሉ conscious mind ኣችሁን ወይም ንቁ አይምሯችሁን በብስጭትና በጭንቀት ከመዋል ይልቅ በየጊዜው ከስሜታችሁ በመውጣትና subconscious mind ኣችሁን በማመን ለእሱ መተው አለባችሁ። ለዚህም እንቅልፍ አንዱ መፍትሄ ነው ይላል። ሁሌም subconscious mind ኣችሁና ደስታችሁ የተገናኙ እንደሆነ ማወቅ አለባችሁ። የትኛውንም ድክመቶቻችሁን ማሸነፍ እንደምትችሉ ግልጽ በሆነ መንገድ በተረዳችሁ ቀን እውነተኛና ዘላቂ ደስታ ወደ ህይወታችሁ ይመጣል ይላል። የእናንተ subconscious ችግር እንደሚፈታ፣ ሰውነትን እንደሚፈውስና ከምትወዱት ህልም በላይ እንደሚያበለጽጋችሁ በተረዳችሁ ቀን ያኔ ሙሉ ደስተኛ ትሆናላችሁ ይላል። መንገዳችሁን ሁሉ ለመምራትና ለማስተዳደር የእግዚአብሔር ኃይል ስታምኑና እሱም በውስጣችሁ የአእምሮ ኃይልና ጥበብ እንዳለ ስታምኑ ትረጋጋላችሁ፣ ዘናም ትላላችሁ ይላል። ፍቅርን፣ ሰላምንና በጎ ፈቃድን ስታንጸባርቁ በሕይወት ዘመናችሁ ሁሉ የደስታ ህንጻ ትገነባላችሁ ይላል። ደስታና በጎነት እርስ በርስ ይደጋገፋሉ። በጣም ደስተኛ የሆኑ ሰዎች አብዛኛውን ጊዜ በሕይወት የመኖር ጥበብን የሚያውቁ ናቸው ይላል። እንደ ጆሴፍ መርፊ ገለጻ subconscious mind ኣችን ከ conscious mind ኣችን እጅግ የላቀ ነው። እሱም አንደኛ ይፈውሳል ይላል። ይህም እንደ ልባችን መምታት፣ የሴሎች እንደገና መወለድና የመሳሰሉት የሰውነታችንን ሂደት ይቆጣጠራል። ስለዚህም ተአምራዊ ኃይል ነው ያለው ይላል። በሁለተኛ ደረጃ ደግሞ ይሰማል። ይህም የ intuition ኣችን መቀመጫ ነው። ከ logic ወይም ደግሞ ከአመክንዮ በፊት እንኳን አንድ ነገር በልባችን ወይም ደግሞ በ gut ኣችን ውስጥ እውነት መሆኑን ለማወቅ የሚያስችለን ስድስተኛው ስሜት የአእምሯችን መቀመጫ አይነት ነው ይላል። በሶስተኛ ደረጃ ደግሞ ይስባል። ይህም በ subconscious አእምሯችን ውስጥ የምናስቀምጣቸው ዘሮች ወደ ህይወታችን ሁኔታ ያድጋሉ። ስለዚህ የምንፈልገውን ዘሮች ከዘራን የምንፈልገውን ውጤት እናገኛለን ማለት ነው ይላል። በአጠቃላይ የመጽሐፉን ሀሳብ ጠቅለል በማድረግ በአጭሩ ለማንሳት ሞክሬያለሁ። ይህ መጽሐፍ ጥልቁን የአእምሯችን ኃይል በብልሃት መጠቀምን የሚያስተምር ነው። የምንፈልገውን ነገር በእርጋታ በማሰብና ልክ ጸሐፊው እንዳለው አእምሯችን ልክ እንደ አፈር ስለሆነ የዘራንበትንም ስለሆነ የሚያበቅለው የምንዘራውንም ነገር መጠንቀቅ እንዳለብን የሚያስተምር ነው። በዚህም የዛሬን The Power of Your Subconscious Mind መጽሐፍ review ን በዚሁ ላብቃ። ቪዲዮን ከወደዳችሁት like እና ለብዙ ሰዎች እንዲደርስ share እንድታደርጉት በማክበር ጠይቃለሁ። ሌላ እንድሰራላችሁ የምትፈልጉት የመጽሐፍ review ካለም comment ላይ አስቀምጡልኝ። ቻናላችንንም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።